ሰላም ሰላም YouTube family፣ እንዴት ናችሁ? Family First ነኝ። እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ የበርበሬ አዘገጃጀትን ነው እና የበርበሬ አዘገጃጀትን የማሳያችሁ ልክ እንደ ኢትዮጵያ ማለት ነው። የትም ሀገር ላይ ሆነ ልክ እንደ ኢትዮጵያ አድርገን በርበሬ እንዴት እንደምናዘጋጅ ነው ማሳያችሁ። መጀመሪያ ጓንት የለበስኩትኝ ስቀነጥስ እጄን እንዳያቃጥለኝ ነው። ጓንት ብታደርጉ አሪፍ ነው፣ ቆዳችሁን እንዳያቃጥላችሁ። Okay፣ አሁን የሚያስፈልገንን ነገሮች እንዳለ መጀመሪያ ልንገራችሁ። በመጀመሪያ የሚያስፈልገን በርበሬ፣ ይሄ በርበሬ ከሱፐርማርኬት፣ ከህንድ ሱፐርማርኬት ነው የገዛሁትኝ። እንደዚህ ታገኛላችሁ። የህንድ ሱፐርማርኬት ወይም ሱቅ ታገኛላችሁ። ካታር ላይ የምትኖሩ ሰዎች ማለት ነው። ሌላም ሀገር የምትኖሩ ሰዎች እርግጠኛ ነኝ ህንድ ሱፐርማርኬት ውስጥ ማግኘት ይቻላል። ለምን? ህንዶች እንደኛ spicy ስለሚጠቀሙ። እንደዚህም crushed ተደርጎ እንደዚህ ተሸክሽኮ ይሸጣል። Okay፣ እና ስራችሁን ማቅለል ከፈለጋችሁ እንደዚህም ገዝታችሁ መጠቀም ትችላላችሁ። አንድ ነው። ከዛ የሚያስፈልጉን ደረቅ ቅመሞች፣ እነዚህ ወደዛ ያልኳቸው በኋላ ስለሚያስፈልጉ ነው። ድንብላል፣ ጥምዝ፣ አብሽ፣ ይሄ የፈረንጅ ኮረሪማ ይባላል በአማርኛ። Okay፣ እና ነጭ አዝሙድ በአማርኛ ስሙን፣ በእንግሊዝኛ ስሙን ካወቃችሁ ሁሉንም ነገር እዚህ ማግኘት ትችላላችሁ። የትም ሀገር ያላችሁ የትም ቦታ ማግኘት ትችላላችሁ። ጥቁር አዝሙድ፣ ከሙን እና እኔ ከዚህ በፊት የቅመም አዘገጃጀት የሰራሁባቸው ቪዲዮዎች ላይ ሁሉንም ቅመሞች ስማቸውን በእንግሊዝኛ description box ላይ አስቀምጬላችኋለሁ። So መግዛት ስትፈልጉ ስማቸውን በእንግሊዝኛ እዛ ላይ ታገኛላችሁ። ቅርንፉድ፣ ቀረፋ፣ ኮረሪማ፣ እነዚህ ለበርበሬው ስንፈጨው መጨረሻ ላይ የሚያስፈልጉን ደረቅ ቅመሞች ናቸው። ለዛ ነው ወደዚህ ያደረኳቸው እና ጨው ራቅ አድርጌ ያስቀመጥኳቸው ለዛ ነው። አሁን መጀመሪያ ላይ የሚያስፈልጉን ነገሮች ደግሞ ላሳያችሁ። በመጀመሪያ የሚያስፈልጉን እርጥብ ቅመሞች፣ እነዚህ ደረቅ ቅመሞች ናቸው። ደረቅ ቅመሞችን ጨረስን፣ okay፣ ዘርዝረን ማለት ነው። ከዛ እርጥብ ቅመሞች ደግሞ የሚያስፈልጉን ቀይ ሽንኩርት፣ የአበሻ ሽንኩርት ካገኘን አሪፍ ነው። ዝንጅብል፣ ነጭ ሽንኩርት ልጠን አጥበን እንደዚህ እንከትፈዋለን በትልልቁ እና የጥብስ ቅጠል ወይም rosemary ካገኛችሁ fresh፣ እኔ fresh ስላላገኘው ደረቁ ነው እና ውሃ አርከፈክፍበትና አረጥበዋለሁኝ። Fresh ካገኛችሁ ግን fresh ነው በጣም አሪፍ። እና በሶቢላ፣ እሱም ደረቅ ነው ያለኝ፣ fresh የለኝም። ውሃ አርከፈክፍበትና አረጥበዋለሁ። በቃ እነዚህ አምስት እርጥብ ቅመሞች ብቻ ናቸው የሚያስፈልጉን፣ okay፣ ለመደለዝ ማለት ነው። በመጀመሪያ እንቀረጥፈዋለን። አሁን 2 ኪሎ ነው ማዘጋጅ። ይሄ 500 ግራም ማለት ግማሽ ኪሎ ነው። ይሄ ግማሽ ኪሎ አያችሁ፣ ግማሽ ኪሎ፣ ግማሽ ኪሎ። ይሄ ግን 1 ኪሎ ነው። ይሄ ተቀንጥሷል already፣ አናት የለውም። አያችሁ፣ አናቱ ተቀንጥሷል። እነዚህ ግን አናት አላቸው። ይሄ ምንድን ነው የሚባለው? እሱ መቀንጠስ አለበት። ይሄ ምንድን ነው ስሙ? በእናታችሁ። መጀመሪያ እንደዚህ እንቀነጥሳለን። ይሄን አናቱን ይሄንን ማለት ነው እየቀነጠስን እናወጣለን። ይሄንን ላለመቀንጠስ ምናምን ላለመሸክሸክ የፈለገ ሰው ይሄን ስራ ለማቅለል እንደዚህ የተሸከሸከ መግዛት ይቻላል። እኔ ይሄንን የተሸከሸከውን crushed chili ውን የምጠቀመው ኢትዮጵያዊ ያልሆነ ምግብ ስሰራባቸው ስሰራ እጠቀመዋለሁ። እንደዚህ እንቀነጥሳለን። እንደገና ቆሻሻም ካለው እንለቅማለን። So ቪዲዮን በጣም ላለማርዘም ቀንጥሼ እመለሳለሁ። እሺ፣ ያው ቀንጥሼ ጨርሼ ተመልሻለሁኝ። እዩት፣ ይሄ ነው የወጣው። ለቅሜዋለሁኝ in case ቆሻሻ ካለው ብዬ። ይኸው ንጹህ የተቀነጠሰ በርበሬ አለን ማለት ነው። Okay፣ አሁን ምንድን ነው የምናደርገው? ከቀነጠስን በኋላ ንጹህ መሆኑን ካረጋገጥን በኋላ ወደ መደለዙ ነው የምንገባው።
So እርጥብ ቅመም እናደርጋለን። በኮሮና ምክንያት መንገድ ሲዘጋጋ በጣም ብዙዎቻችን ማለት ከኢትዮጵያ ውጭ ያለን ሰዎች በጣም የተቸገርነው ነገር ቢኖር በርበሬ። እኛ ሀበሾች ያለ በርበሬ ስለማንበላ በርበሬ ነበረ በጣም የተቸገርነው ነገር የነበረው። አሁን እርጥብ ቅመሙንና ይሄን mix እናደርግና እንደልዛለን። Okay፣ አሁን በሶ ቢላው እንደነገርኳችሁ እኔ ያለኝ ደረቅ ነው። እርጥብ ካላችሁ እርጥብ ነው የሚመረጠው። ከሌላችሁ ግን ደረቁን ታረጉና ትንሽ በዛ እናደርገዋለን። በሶ ቢላውን ያጣፍጠዋል። እንደ 2 ኪሎ በርበሬ like 6 የሾርባ ማንኪያ በለው፣ በቃ እንደዚህ ባይናችሁ አይታችሁ ወቁት። ይሄን የሚያክል እናደርግና ውሃ እናርከፈክፋለን። Sorry፣ ይሄ ሙቅ ውሃ አይደለም፣ ቀዝቃዛ ነው። Just አጠገቤ ስላገኘሁት ነው። ማንኛውም ንጹህ ውሃ ማለት ነው። ለማርጠብ ደረቅ ስለሆነ እናደርጋለን። ከዛን እንትን ምንድን ነው rosemary፣ እሱም እርጥብ ካላችሁ እርጥብ፣ እኔ ግን እርጥብ አጥቼ ደረቅ ነው የገዛሁትኝ እና ደረቅ ነው አሁን የምጠቀመው። Okay፣ ደረቁ እንደ በሶ ቢላው እላዩ ላይ ውሃ አርከፈክፍበታለሁ። እሱንም እንደዚህ ገምታችሁ like 3 የሾርባ ማንኪያ የሚሆን ትንሽ ውሃ አርከፈክፍበታለሁ እንዲረጥብልኝ። Fresh ካገኛችሁ ግን rosemary fresh ነው የሚመረጠው። እሺ፣ ልክ እንደ በሶ ቢላው እሱም fresh ነው የሚመረጠው። ግን ያው ከሌለ ባለው ነው የምንሰራው ማለት ነው። Okay፣ ከእርጥብ ቅመሞች ጋር mix እናደርገዋለን። እርጥብ ቅመሞቹ ነግሬያችኋለሁ አይደል? ቀይ ሽንኩርት ያበሻ፣ ያበሻ ማለት ትንንሿ፣ እሱም አለ እዚህ ሀገር ሱፐር ማርኬት ውስጥ ታገኛላችሁ። ትንንሹን ካገኛችሁ ያበሻ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ሶስቱም ጥሬ እና በሶ ቢላ እና rosemary ናቸው። Rosemary ማለት የጥብስ ቅጠል። ሁሉንም እርጥብ ነው የሚመረጠው፣ fresh ማለት ነው። ከዛ እንደዚህ mix አድርገን አሁን እንደልዛለን። በርበሬ መሸክሸክ፣ መደለዝ ምናምን አንድ ናቸው ትርጉማቸው። Okay፣ እንደዚህ አድርገን ከዚህ ጋር አንስቼ የማደርገው ይሄ ንጹህ ነው። አስቀድሜ በደንብ አጽድቼዋለሁ ቦታውን፣ የምሰራበትን ቦታ። በዚህ በእንጨቱ በደንብ እንትን የማይልልን ከሆነ በመፍጫም by the way ማድረግ ይቻላል። በመፍጫም መሆን ይችላል። ከፈለጋችሁ እንደዚህ በመውቀጫ፣ ከፈለጋችሁ ደግሞ በመፍጫ። Okay፣ እንደዚህ ደልዤ እንዳለ የትሪውን ሙሉ ደልዤ እመለሳለሁ፣ ቪዲዮ እንዳይረዝም ማለት ነው። የሁላችሁ በዚህ በመውቀጫ ጊዜ እንዳልገል ብዬ በሽንኩርት መፍጫ እየፈጨሁት ነው። እንደዚህ ይፈጨውና ከዛ አውጥተን እንትኑ ላይ ይሄ የ oven ማለት እዚህ ሀገር ላይ በፀሐይ ማድረቅ ስለማንችል፣ I mean እንደ ኢትዮጵያ ውጪ ላይ ምናምን ማስጣት ስለማንችል፣ so ምንድን ነው የምናደርገው? በ oven ነው የምናደርቀው። ስለዚህ እንደዚህ አድርገን የ oven ኣችን tray ላይ አሁን ተደለዘ ማለት ነው። እርጥብ ቅመሞችን አድርገን በርበሬውን ቀንጥሰን ለቅመነው ንጹህ መሆኑን ካረጋገጥን በኋላ ከእርጥብ ቅመሞች ጋር አድርገን እንደዚህ በሽንኩርት መፍጫ ፈጭነው ማለት ነው። Sorry፣ ተደለዘ ማለት ነው። Okay፣ እንደዚህ አድርገን ገና አልጨረስኩም። አሁን እንደዚህ ተደለዘ ማለት ነው። ሽታው።
ልክ እንደ ኢትዮጵያ ነው የሚሸተው። እንደዚህ ደልዘን oven ውስጥ አድርገን ነው የምናደርቀው። So ልጨርስና ተመልሼ እመጣለሁኝ ፈጭቼ ማለት ነው። ሌሎቹንም oven ላስገባ ስል ደግሞ አሳያችኋለሁ። ፈጭተን እንደጨረስን እንደዚህ አድርገን፣ እኔ ግን አሁን oven ኤ ትንሽ ስለሆነ በጣም በዛ። እንደዚህ ብዙ ባንዴ ካረኩ ደግሞ ቶሎ አይደርቅልኝም። So ምንድን ነው የማደርገው? አካፍለዋለሁኝ። ለምሳሌ 1 ኪሎ ከሆነ ያዘጋጃችሁትና oven ኣችሁ የኔን የሚያክል ከሆነ 1 ኪሎ ባንዴ ይችላል። እኔ ግን አሁን እያዘጋጀው ያለሁት 2 ኪሎ ስለሆነ፣ ድምጼ ይሰማላ። 2 ኪሎ ስለሆነ ባንዴ አይችልም። Oven ኤ ትንሽ ነው። ትልቅ فرن እንደዚህ ይሄ አረቦች ቤት እንዳለው አይነት ትልቅ فرن ያላችሁ ሰዎች ትችላላችሁ ባንዴ መክተት። እኔ ግን አልችልም። So ይሄንን አካፈልኩትኝ፣ በሁለተኛው ከተዋለሁኝ። አሁን ግን ጊዜ ለመቆጠብ so የመጀመሪያውን ዙር ብቻ ለእናንተ አድርቄ እመለሳለሁ ማለት ነው። Oven ኣችሁን የምታበሩት፣ sorry፣ oven ኣችሁን በጣም እንትን እንዳይልባችሁ ቶሎ ቶሎ እየከፈታችሁ እንትን ማድረግ አለባችሁ። ለ250 ለ30 ደቂቃ አሁን ከተዋለው። አላጋልኩም ገና፣ ረስቼው አላበራም ነበር። መሀል ላይ ነው የምታደርጉት። ከዛን 30 ደቂቃ up and down 180 ነበር፣ አሁን 250 አደረኩት ቶሎ እንዲደርቅ ማለት ነው። ቀስ ብላችሁ ከፈለጋችሁ ትንሽ ማድረግ like 180 ምናምን አድርጋችሁ ደቂቃውን ማርዘም ትችላላችሁ። እኔ ግን ቶሎ እንዲጨርስ ስለምፈልግ 30 ደቂቃ አድርጌ 250 ነው ያደረኩት። ግን ቶሎ ቶሎ እየከፈታችሁ ማገላበጥ አለባችሁ። Like ማገላበጥ ማለት እንደዚህ ትከፍቱና እንደዚህ እንደዚህ ታረጉታላችሁ። እንደዚህ እንደዚህ ማድረግ ማለት ነው። ከዛ 30 ደቂቃ አልቆ ሲዘጋ አብርጄው እመለሳለሁ። Okay፣ በርበሬያችን oven ውስጥ ደርቆ እስኪወጣ ድረስ እኛ ደረቅ ቅመሞቹን እናምሳለን። Okay፣ ቅድም የዘረዘርኩላችሁ ደረቅ ቅመሞች አሁን 2 ኪሎ በርበሬ ስለሆነ እያዘጋጀን ያለነው ከእያንዳንዱ ደረቅ ቅመም ሁለት ሁለት የሾርባ ማንኪያ ነው የምንጠቀመው። ድንብላል 2 የሾርባ ማንኪያ ድንብላል፣ 2 የሾርባ ማንኪያ አብሽ፣ 2 የሾርባ ማንኪያ ከሙን፣ 2 የሾርባ ማንኪያ ጥምዝ፣ 2 የሾርባ ማንኪያ ነጭ አዝሙድ፣ 2 የሾርባ ማንኪያ ጥቁር አዝሙድ፣ ሁለት፣ ይሄንን አራት ነው የምናደርገው። ኮረሪማ፣ ኮረሪማ በጣም ነው በርበሬ የሚያጣፍጠው። So ሌሎቹን ሁለት ሁለት ነው ያደረግነው። ኮረሪማውን ግን አራት ነው የምናደርገው። 4 የሾርባ ማንኪያ ኮረሪማ። Okay፣ 2 የሾርባ ማንኪያ ቅርንፉድ። Okay፣ 2 የሾርባ ማንኪያ ጨው። ጨው እንደ ፍላጎታችሁ ግን ያው መብዛት የለበትም። 2 የሾርባ ማንኪያ ጨው። Okay፣ ይሄ ደግሞ ቀረፋና ቀረፋ እንደዚህ በሾርባ ማንኪያ መለካት ስለማልችል እጨፈጭፈዋለሁኝ እና እንዲህ ሰባብሬው 2 የሾርባ ማንኪያ ወስዳለሁኝ እና የፈረንጅ ኮረሪማ ይሄ 2 የሾርባ ማንኪያ ይወጣዋል ብዬ አስባለሁ። ወይስ ሁለት ላድርግ? ይወጣዋል። ይሄ ሲደቅ ይወጣዋል I think፣ or ሁለት ላድርገው። በቃ እነዚህን ጨፍጭፌ እዚህ ላይ አድርጌ ማመስ ማለት ነው። አምሰን አስቀምጠነው ሲበርድ፣ በርበሬው ወጥቶ ሲበርድ ለመፍጨት እንገናኛለን። Okay፣ በርበሬው ከደረቀ በኋላ እንደዚህ ከሽ እስከሚል፣ ይኸውላችሁ ላሰማችሁ። አያችሁ፣ እንደዚህ ከሽ እስከሚል ከደረቀ በኋላ ከ oven አውጥተን ካመስነው ቅመም ጋር እንደባልቀዋለን። ከዛ ያመስነውን ቅመምና ደልዘን ያደረቅነውን በርበሬ mix ካረግን በኋላ መፍጨትና መንፋት ማለት ነው። በቃ ያው እንደዚህ mix አድርገን እንፈጨውና እንነፋዋለን። ከዛ በቃ ማለት ነው አለቀ።
አሁን ፈጭቼ ነፍቼ አሳያችኋለሁ ማለት ነው። Okay፣ አሁን ወደ መፍጨቱ ነው የምንሄደው። በደንብ መድረቅ አለበት እንዲፈጭ። እየሰማችሁት ነው ድምፁ? አያችሁ እንዴት ኮሽ ኮሽ እንደሚል። በደንብ በ250 ዲግሪ ለ30 ደቂቃ በሁለት ዙር ነው ያደረቅኩት። ማለት ብዙ ስለሆነ oven ኤ ትንሽ ስለሆነ አካፍዬ ማለት ነው። መፍጫችሁ የሚችለውን ያህል ታደርጉና የመፍጫው ድምፅ እንዳይረብሻችሁ ፈጭቼ እመለሳለሁ። እንደዚህ እየፈጨን እየነፋን እንቀጥላለን ማለት ነው። ከነፋን በኋላ እዩት፣ እንደዚህ ነገር ይወጣል። ይሄ ሽርክት ነገር እና የቅመሙና የበርበሬው ሽርክት ይታያል። ይሄንን ደግመን እንፈጨዋለን። እንደዚህ አይነቱን ደግመን እንፈጨዋለን። አብረን አዲስ እናደርግና ደግመን እንፈጨዋለን። እንደዚህ እየፈጨን እንቀጥላለን ማለት ነው። እንትን የሚልብንን ሽርክቱን ደግመን እየፈጨን እንደዚህ እንቀጥላለን ማለት ነው። በጣም ጊዜ ይፈጃል። እንደገና kitchen ውስጥ ስትሰሩ እንዳትታፈኑ መስኮት ከፍታችሁ፣ አሁን እኔ መስኮት ከፍቼ ምናምን ነው፣ ያስነጥሳል በጣም፣ እና ወንፊታችሁ በጣም ቀጭን መሆን አለበት። አያችሁ፣ እኔ መጀመሪያ በዚህ እየነፋው ነበር። ይሄ በጣም ሰፊ ነው። ከዛ ይሄን ቀየርኩትኝ። በጣም ጠባብ መሆን አለበት። በጣም ብዙ ሽርክት ነገሮች አሉ። ሁለቴ ሶስቴ የምንፈጫቸው፣ እየነፋን የምንፈጫቸው። በተረፈ ግን ይሄን ይመስላል። Final look ኡ ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። በቃ ይሄ ነው ማለት ነው የበርበሬ አዘገጃጀት። አሁን እኔ ገና ይቀረኛል ይሄ ሁሉ። ስለዚህ ይሄን ሁሉ እፈጭና እየነፋሁኝ እንደዚህ ይሆናል ማለት ነው። ይሄ ነው መጨረሻው። እና እንደዚህ አድርጋችሁ ቤታችሁ በርበሬ ማዘጋጀት ትችላላችሁ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ከወደዳችሁት like፣ comment፣ share፣ subscribe አድርጉ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ፣ እንደገና ደግሞ ሌላ እንድሰራላችሁ የምትፈልጉት ነገር ሲኖር comment ላይ ንገሩኝ። ይሄን ስሪልን በሉኝ፣ ሰራላችኋለሁ። በተረፈ ሁሌም ድጋፋችሁ አይለየኝ። ስለምታዩኝ ጊዜያችሁን መስዋዕት አድርጋችሁ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። Bye.